ሰላም ሰላም፣ እንዴት ናችሁ? ዛሬ ተመልሻለሁ። እስኪ ስለ አንድ conspiracy ይባላል ብዙ ጊዜ ወይም አሉባልታ፣ ግን እኔ የማምንበት እውነት ነው ብዬ የማምነው ነገር እስቲ ስለ እሱ እናውራ። ከሰሞኑ አንብበው መረዳት ይችላሉ ወይም ተምረዋል፣ የተሻለ ደረጃ በሌላ ቋንቋ የተጻፈ፣ በተለየ ሁኔታ በእንግሊዝኛ የተጻፈ ጽሁፍን አንብበው ይረዳሉ የምላቸው ሰዎች ኢትዮጵያ ውስጥ እየተካሄደ ስላለው ነገር የመረዳታቸውን ስመለከት እንደ ማንኛውም ይሄ layman የምትሉት፣ መደበኛ ማህበረሰብ የምትሉት በዛ ልክ ነው መረዳታቸውና ትንሽ ግራ ገብቶኝ ስለሱ ላወራ ነው። ይሄ ከተያያዙት ነገሮች የገበያው መወደድ፣ የብር የመግዛት አቅም ማነስ፣ በኮሪደር ልማት ምክንያት የሚነሱ ዜጎች ቁጥር መበራከት፣ ተፈናቃዮች፣ ጦርነት፣ ብዙ ብዙ በቃ ማለት መልካም የሚባል ዜናዎች በጣም እየራቁ መጥተዋልና ያንን ነገር የሚመለከቱበት ወይ ከብሄር ጋር ያያይዙታል፣ ወይ ከሆነ political ideology ጋር ያያይዙታል፣ ወይ በቃ እንደዚህ የ social የምንሰባሰብባቸው ከእሱ ጋር አያይዞ ሲያወሩ መለከትና ትልቁን ምስል የዘለሉት ወይም the big picture የሚባለውን የዘለሉት ይመስለኛል። እና እንደ ቀልድ አድርጌ ስለ Malthusian theory ምን ታውቃላችሁ፣ ከህዝብ ጋር አያይዞ የጻፈውን ያወራውን ነገር ምናምን ብዬ ስላቸው በዛ level እንኳን አይረዱትም። እና ይሄንን እንደ አጋጣሚ ደርሷችሁ የምታዳምጡት ካላችሁ የንባብ ጥቆማ ነው። ማለት summary ውን መስራት አልችልም። ሀሳቡ በጣም ሰፊና ውስብስብ ስለሆነ ጊዜ ወስዶ በስነ ስርዓት ማለት ሀሳቦች እንዳይቆራረጡ ወይም እንዳይዛቡ በስነ ስርዓት note ተይዞ script ተጽፎ መሆን ነበረበት። ግን ያው አንብቦ መረዳት የሚችል የምታነቡትን ነገር ለመጠቆም ነው። ያው normal ጀማሪዎች ተብሎ የሚታሰቡ ሰዎች ከዚህ ቢጀምሩ ብዬ አስባለሁ። ያው Malthusian theory ምንድን ነው ከሚለው concept ኡ ጀምረው ይሄ Malthusian catastrophe የሚባል አለ። የህዝብ ቁጥር ጨምሮ ሄዶ ምድር ከምታመርተው ምርት በላይ ሲሆን ወይም agricultural product ኦች ይኖራሉ። ይሄ የግብርና ምርቶች ከነሱ በላይ ሲሆን ድሀዎችና በሀብታምና በድሀዎች መካከል ያለ ልዩነት እየሰፋ ይመጣል። እሱ ከመጣ በኋላ መጨረሻ ላይ በ resource scarcity በሚነሳ ነገር ብዙ ጦርነቶች፣ revolution፣ ብዙ ብዙ ነገሮች ይሄ social unrest ኦች ይኖራሉ። እነሱን ነገሮች የሚያወራበት ነገር ነው እና የቆየ እንትን ነው ማለት theory ነው። በ17ኛው፣ በ18ኛው ክፍለ ዘመን የተጻፈ እንትን ስለሆነ ይሄኛውም ማንኛውም ያውቀዋል ብዬ ነበር የማስበው። ግን እስካሁን ያገኘኋቸው ያወራኋቸው ሰዎች አላወቁትም እና ትንሽ ገርሞኛል። ከዚህ ጀምሩ። ግን ዋናው ዛሬ ልጠቁም ያሰብኩት እንትን ንባብ ይሄኛው መጽሐፍ ነው። ዶክተር ፓውል አር ኢንርሊክ ነው፣ ኢንርሊሽ እንደፈለጋችሁ አድርጋችሁ ኢርሊች እንደዛ ነገር ብላችሁ አንብቡት። The Population Bomb የሚል መጽሐፍ ነው። የመጀመሪያ እትሙ ካልተሳሳትኩኝ በ1968 አካባቢ ነው የተጻፈው እና ያው ዛሬ ላይ ለምንመለከታቸው የ philanthropy የምትሏቸው አሉ አይደል? ይሄ philanthropy ነው የምትሉት ቃሉ እንደፈለጋችሁ pronounce አድርጉት። ይሄ በጎ አድራጎት ተብሎ በውጭ ግብረሰናይ ድርጅቶች የሚደረጉ እርዳታዎች ጋር በተያያዘ ማንኛውም ነገር ሲደረግ ለእናንተ የማያሳዩአችሁ ደብቀው በኪሳቸው የሚይዙት handbook ኣቸው ወይም በእምነት እንደምትሉት የእምነት እንደ እምነት መጽሐፍ የሚቆጥሩት መጽሐፋቸው ነው ቢባል ማጋነን አይሆንም። ያው ብዙ ጊዜ ወቀሳ ይደርስበታል። ያው ግን ለሚዲያ ይሄ ለ public consumption ኑ ወቀሳ ቢደርስበትም ግን በድብቅ ወይም የሚጠቀሙት ይሄ መጽሐፍ ነው፣ The Population Bomb።
ይሄኛው ሀሳቡ ከ Malthusian theory ጋር ሀሳቡ አንድ አይነት ቢሆንም ግን ይሄኛው እንትኖች አሉት። ማለት እንዴት አድርገን population control ካላደረግነው የሆነ ሰዓት ላይ ከ resource ምድር ከምችለው በላይ ይሄዳል። አካባቢ resource ያልቃሉ። Environmental consequence አለው። Climate consequence፣ climate ችግር ይፈጥራል ከአየር ንብረት ጋር ማለት ነው። ከአካባቢ ብክለት ጋር በተያያዘ ማምረት ከሚያቅተው ምድር በላይ ከዛ በላይ ይሄዳል። Resource ሽሚያ ይኖራል ምናምን ብዙ ነገር ያወራና scenario ዎች ብዙ scenario ዎች አስቀምጦ ምን ቢፈጠር እያለ ያሳያል። እና ሀሳቡ የዚህ ተመራማሪ ዋናው ሀሳብ ምንድን ነው? አሜሪካን እንደ ፖሊስ አድርጎ ይቆጥራታል። የዓለምን ሕዝብ መቆጣጠር ያለባት አሜሪካ ናት፣ ኃላፊነት አለባት ይላል። አንደኛው ያው በጸባይ ነው። ሁለተኛው ደግሞ aggressively በሁለት መንገድ ነው። እንደ ዝም ብላችሁ ወደ ውስጥ እየሄዳችሁ ስትሄዱ የምታያቸው ብዙ አሳዛኝ አሳዛኝ ነገሮች አሉ። ያው ህዝብን ለመቆጣጠር፣ የህዝብን ቁጥር ለመቆጣጠር ሁለት አይነት ትላልቅ ኦፕሽኖች ያስቀምጧል። አንደኛው option ይሄ birth rate control ነው። የመዋለድን ቁጥር መቆጣጠር ነው። እሱ ያው ይሄ የምታውቋቸው normal የሚባሉት አሉ። ይሄ በ family planning በኩል፣ በቤተሰብ guidance በኩል የምናገኛቸውን የቤተሰብን ቁጥር መመጠን፣ አራርቆ መውለድ፣ ከእድሜን አርዝሞ ማግባት፣ ይሄ birth control ኦች መጠቀም ምናምን እያለ ይቀጥላል። ሁለተኛው ደግሞ death rate control የሚባል አለ። ሁለተኛው death rate control ምንድነው? ያኛው positive ነው፣ በ willingness ነው፣ መንግስት ፖሊሲ ያወጣል፣ ይቆጣጠራል። ሁለተኛው ደግሞ ሀሳብ ምንድነው? Death rate control ነው። ይሄኛው unwillingly ነው። ማህበረሰቦች በራሳቸው ጊዜ እንዲራቡ ማድረግ። አሁን currently እሱ ነገር ነው ኢትዮጵያ ውስጥ እየታየ ካሉት አንደኛው አመላካች ነገር ይሄኛው ነው። ህዝቡ እንዲራብ ማድረግና አንደኛ እንዳይራብ እንዳይዋለድ ያደርገዋል። ሁለተኛ ደግሞ በረሃብ ምክንያት እንዲሞት ያደርጋል። ይሄ የመኖር እድሜው እየቀነሰ ይመጣል። የተሻለ ጤና እንዳያገኝ ማድረግ፣ ጦርነቶች፣ ማፈናቀሎች ምናምን እነዚህ የምታዩቸው አሁን ኢትዮጵያ ውስጥ በአጠቃላይ የምታዩቸው መልካም የሚባሉ ነገሮች በሱኛው መንገድ የህዝብን ቁጥር መቀነስ ይቻላል ተብሎ የሚያስብ መጽሐፍ ነው። ማንኛውም ማንበብ የሚችል ሰው ይሄን መጽሐፍ ቢያነበው ቢያንስ ይሄ ተራ የመንደር አሉባልታ ከሆነ politics ወጥቶ ትልቁን ምስል ይመለከታል። በጣም ትልቁ የሚባለውን ምስል ይመለከታል። ከዛ ውጭ ግን ምናልባት ከዚህም ቀደም ብላችሁ አንብባችሁ ልትጨርሱት የምትችሉት አንድ article ላሳያችሁ። ይሄኛው article ነው። በጣም ካነበብኩት ጊዜ ጀምሮ እንትን የሚለኝ መጽሐፍ ነው። Under the Mask of Philanthropy የሚል ነው። ይሄ በበጎ አድራጎት ስም ያለ፣ በበጎ አድራጎት ጭንብል ስር ያለ ብትሉት ቀጥታ ይሆናል ትርጉሙ። ይሄኛው መጽሐፍ አንባችሁ፣ መጽሐፍ አይደለም article ነው። ካልተሳሳትኩኝ መቼ ነበር ተጽፎ የነበረው? 2012 ላይ ተጽፎ ያው 2017 post ተደርጓል በፈረንጆቹ የሚለን። እና ሩቅ ምስራቅ ላይ የሰሩትን ነገር የሚያሳያችሁ ነው። Mainly እንትና ማን የሚባል አለ መሰላችሁ? ሮክፌለር የሚባል የአሜሪካ ውስጥ የምታውቁት ትልቅ ባለሀብት ነው። ይሄ the founding fathers of America ከሚባሉት specially በ business ኡ በኩል ጋር እሱ ስሙ ብዙ ጊዜ ታገኙታላችሁ። Research አድርጉት እሱን። Why the Population Bomb ቅድም ያየነው መጽሐፍ is a Rockefeller baby ነው የሚለው። ስለሱ ስለተሰሩ ሩቅ ምስራቅ ላይ specially ስለተሰሩት ነው። ይሄኛውን direct copy paste አድርገው አፍሪካ ላይ አሁን እየተጠቀሙ ስለሆነ ትንሽ እንትን ይሰጣችኋል። ምንድን ነው የሚባለው? ግንዛቤ ይሰጣችኋል ብዬ የማስብ ነው። ይሄኛውንም article ብታነቡት ደስ ይለኛል። ማለት summary ነው። ስለ እዚህኛው Fatal Misconception የሚል አለ። The Struggle to Control World Population። መጽሐፉን አላየሁትም፣ article ኡን አንብቤዋለሁ። Article ኡን አንብቤው ያው እናንተ ማንበብ የሚችል ሰው ያንብበው። ዋናው ቁም ነገሩ ሀሳቡ መጠቆም ስለሆነ እንትን አይደለም። ግን እዚች ጋር ያለችዋን ነገር ላሳያችሁና ከሰሞኑ ኢትዮጵያ ውስጥ ከመጣው ነገር ጋር እናንተ ታያይዙታላችሁ። The self styled good group ነው የሚለው፣ የራሳቸውን መልካም ብለው የሚጠሩ ቡድኖች ከሚለው ከነዛ ውስጥ አንደኛው ቢል ጌትስ አለ፣ እንትና ቴድ ተርነር አለ፣ ዴቪድ ሮክፌለር Jr. የሮክፌለር ቅድም ያየነው የእሱ ልጅ ነው። And ጆርጅ ሶሮስ and ዋረን ቡፌት። እነዚህ በአጠቃላይ ስለ ህዝብን ለመቆጣጠር ስለ ያወሩት ይሄ highlight ነገር ይሰጣችኋል። ይህንንም article አንብቡት እና ከዛ በኋላ ያለው ነገር ሁሉም ይገባችኋል። እና ምንድነው ሀሳቡ ሲጨመቅ፣ ዓለም especially ምዕራባውያኖች የሚያስጨንቃቸው የዓለም ህዝብ መጨመር ነው። የዓለም ህዝብ እየጨመረ በሄደ ቁጥር ምንድነው resource ያልቃል። ምድር ማምረት የምትችለው ወይም መያዝ ከምትችለው በላይ ሲሆን ህዝቡ exponentially፣ Malthus theory የሚለው የህዝብ ቁጥር exponential ነው፣ ግን ከምድር የምናገኘው ምርት linear ነው። በሁለቱ መካከል የሆነ ሰዓት ላይ እንትን ይላል፣ break ያደርጋል። ያ ነገር ከሆነ በኋላ catastrophe ይፈጠራል። ድንገተኛ ትልቅ አደጋ ይፈጠራል። ያ አደጋ ምንድነው የሚያደርገው? ረሃብ አለ፣ climate ላይ እንትን environment ላይ ጦርነት፣ በቃ በአጠቃላይ social unrest ይኖራል ነው ሀሳቡ። እና ያንን ለማድረግ ምንድነው የህዝብ መቆጣጠር አለብን ነው። አንደኛው ቀጥታ birth rate control ነው። ይሄ በፖሊሲ፣ በ contraceptive፣ ይሄ እንክብሎችን በመስጠት፣ በማስተማር ምናምን ምናምን የሚባሉ ኮተቶች በአጠቃላይ እዛ ውስጥ ይጠቃልላሉ። ሁለተኛው ደግሞ death rate control ነው። ምንድነው? አውቆ የሰው ልጆች እንዲያልቁ ማድረግ ነው። ይህንን ከሚያደርጉባቸው መንገዶች አንደኛው ማስራብ ነው። ይሄ inflation ሊሆን ይችላል። Natural ያልሆነ እንትን ይሄ ድርቅ እንዲፈጠር ማድረግ ሊሆን ይችላል። ብዙ conspiracy ዎች አሉ። አሁን የአንበጣ ሲመጣ እሱ natural አይደለም፣ በሰው ነው የሚፈጠረው። Weather ን control፣ የአየር ንብረትን control ማድረግ ይችላሉ። ምርት እንዳይመረት ማድረግ ይችላሉ። ያ ያ ነገር ምን ያመጣል? እየሄደ እየሄደ መጨረሻ ላይ አንደኛ financial insecurity ወይም የገንዘብ ማጣት ችግር ይፈጠርና ምን ይሆናል? ሰው በቃ አይ ራሴን ላኑር እንጂ ልጅ ለምን ወልዳለሁ የሚልበት ቦታ ላይ እንዲደርስ ያደርጋል። እሱ አንድ ነው። ሌላኛው ደግሞ ከ population bomb ጋር ዶክተር ፓውል ጋር ይሄኛው ካወራው ጋር የሚያያዝ አንድ ነገር አለ። ምንድነው እሱ? አሜሪካ ፖሊስ መሆን አለባት። ፖሊስ ከሆነች በኋላ ማለት በጸባይ ህዝብ መቆጣጠር የማይችሉ ከሆነ ሌላኛው ይሄኛው dark side ኡ ወይም ይሄ ሰይጣናዊ የሆነውን መንገድ መከተል አለብን። እሱም ምንድነው? በታሸገ ምግብ ውስጥ መሀን ማድረግ የሚችሉ ወይም በታሸጉ ምግቦች ውስጥ መሀን ማድረግ የሚችሉ ኬሚካሎችን ወይም እንትኖች መጨመር የሚሉ conspiracy ዎች አሉ ከዚህ ጋር የተያያዙ። እና መጨረሻ ላይ ያው ጦርነት አለ። ጦርነት አንደኛው መቀነሻ ነው። ማፈናቀል አለ። ሰዎች insecurity እንዲሰማቸው፣ ይሄ ደህንነት የማጣት ስሜት እንዲሰማቸው፣ አሁን በኮሪደር ልማት እየፈረሱ ያሉ ቤቶች፣ እየተበተኑ ያለ ቤተሰብ ምናምን ምናምን የምትሏቸው ዝም ብለው ከሜዳ ተነስተው ለልማት ተብለው ብቻ የተፈጠሩ አይደሉም። በቅርቡ ደግሞ ቢል ጌትስ ወደ ኢትዮጵያ መጥቶ ነበረ። ወደ ኢትዮጵያ የመጣበት ዋናው ዓላማ አንደኛው agriculture ጋር በተያያዘ ነገሮችን ነው የተመለከተው። ሁለተኛ ደግሞ ጤና ጥበቃ ሄዶ የጤና ጥበቃ ሰዎችን በፌዴራል ደረጃም በክልል ደረጃም አግኝቶ ነው የሄደው፣ especially ኦሮሚያ ክልል ውስጥ። እነዛን ነገሮች ስትመለከቱ ያለውን ነገር ጥሩ ነው ጥሩ አይደለም የሚለውን ለመወሰን እንዲረዳችሁ እነዚህን ሶስት ጽሁፎች አንብቡ። ስለ Malthus theory ያው ማንም ሰው ማወቅ ስላለበት እሱን አንብቡት። ከዛ ውጭ ይሄ ዶክተር ፓውል የተጻፈውን The Population Bomb ግዴታ ማንበብ የሚችል ሰው ይሄንን ማንበብ አለበት። ለምን ይሄ የመኖርና ያለመኖር ጉዳይ የህልውና ጉዳይ ስለሆነ ይህንን መጽሐፍ ማንበብ አለበት። ከዛ ቀጥሎ ይሄኛው ከበጎ አድራጎት ጋር ተያይዞ በሱ ጭንብል የሚመጡ ነገሮች መመልከት አለበት። ከዛ ይችኛዋን ደግሞ ያዋት ይችን article ያዋትና መጽሐፉን እስቲ ጥሩ ከሆነ አንብቡት። ያው ካልሆነ ግን እንትን አይልም። Directly Google አድርጉ። Dark History of Population Control ይሄኛውን ይዩት። ይሄኛውንም ጎግል አድርጉት። Under the Mask of Philanthropy እሱንም check አድርጉት እና Why the Population Bomb is Rockefeller Baby የሚለውን እሱን search አድርጉት እና Malthusian theory እዩት። ከዛ በኋላ ብዙ ነገሮች ራሳችሁ connect ታደርጋላችሁ። ነጥቦቹን አገናኝታችሁ የራሳችሁን መረዳት እንድትፈጥሩ ነው። ይሄ ፌሚኒዝም ጋር በተያያዘ ይሄ ከተመሳሳይ ጾታ gender መቀየር፣ ጾታ መቀየር ምናምን ምናምን የሚባሉት ነገሮች ሁሉም የሚሽከረከሩት እዚህ ቦታ ላይ መሆኑ እንደ መጨረሻ ላይ ትረዱታላችሁ። ለማንኛውም ይሄ ልል ነው። ያው እንደነገርኳችሁ ካወራኋቸው ሰዎች ጋር ትንሽ ይህን ነገር የመረዳቱን አለመረዳት ሳይሆን እድሉን ያለማግኘት ችግር አይቼባቸው ስለነበረ ምናልባት እናንተም ይሄን ነገር ካጋጠማችሁ እዩዋቸው ለማለት ነው። ያው ይጠቅመዋል የምትሉ ካለ አጋሩት። አስተያየታችሁና ጥያቄያችሁን የአስተያየት መስጫ ሳጥኑ ላይ ጻፉ። Like አድርጉ፣ subscribe አድርጉ፣ የደውል ምልክቱን ተጫኑ። ቀጣይ ተመሳሳይ ነገር ሳገኝ ደግሞ አሁንም እመለሳለሁ። እስከዛው ድረስ bye bye።